የፍጻሜው ማንቂያ ቤተሰቦች እንዴት ናችሁ? ዓለማችን ላይ እየተፈጸሙ ያሉ በጣም የሚገርሙ ለውጦች አሉ። ከቅርብ ጊዜ ወዲህ የምናያቸው የምንሰማቸው ነገሮች ሁሉ እጅግ አስጨናቂ እየሆኑ የመጡበት ጊዜ ላይ ነን። እነዚህ ምልክቶች፣ እነዚህ የምድር መናወጦች፣ የምድር መንቀጥቀጦች፣ ጎርፍ፣ በተለያየ ቦታ ላይ የምንሰማው ጦርነት እየሆኑ ያሉ እነዚህ ነገሮች ምንድነው የሚያመለክቱን? ምንድነው ሊነግሩን የፈለጉት? ምድር ምን ልትነግረን እያሰበች ነው? ተፈጥሮ ምን ሊነግረን እየዳዳው ነው ያለው? ተፈጥሮ አፍ አውጥቶ እየተናገረ ነው ያለው። ምድር ማርጀቷን እያሳበቀች ነው ያለችው። የኖህ ዘመን ጊዜ እንደነበረው በመጽሐፍ ቅዱስ ላይ በዘፍጥረት 6 ኖህ መርከብን ሲሰራ በዛ ጊዜ የነበሩ ሰዎች ሁሉ ከኖህ ውጪ ይበሉ ይጠጡ ነበር፣ ይጋቡ ያገቡ ነበር። ግብረ ሰዶማዊነት ከሰው ልጅ ተፈጥሮ ጋር የማይሄድ የግንኙነት ሰው ሁሉ የረከሰበት ዘመን፣ እግዚአብሔር ሰውን በመፍጠሩ የተጸጸተበት ዘመን፣ ኖህ መርከቡን በ120 ዓመት ውስጥ ሰርቶ እስኪጨርስ ድረስ ሰው ሁሉ በተለመደው የዕለት ኑሮው ይንቀሳቀስ ነበር። ሰው ሁሉ እየሆነ ያለውን ነገር በኖህ ላይ ያሾፍበት ነበር። ኖህ በሚሰራው ነገር ያሾፍ ነበር ህዝቡ። ኖህ ግን እግዚአብሔር አስቀድሞ ስለነገረው የሚመጣውን ነገር ደግሞም ለህዝቡ ተናግሯቸዋል። እግዚአብሔር ነቢያትን እያስነሳ አሳይቷል። ብዙ ነገሮች በተፈጥሮ ምልክት ሰጥቷቸዋል። ዛሬ በዓለማችን ላይ እየሆነ ያለውን ነገር ተመልከቱ። በፊት በሩቁ ነበር የምናውቀው፣ ሌላው ዓለም ላይ ነበር የሚደረገውን ነገር የምንሰማው። በሩቁ በአውሮፓ፣ በአሜሪካ፣ በኤዥያ ነበር የምንሰማው። ዛሬ አገራችን ላይ ከቅርብ ጊዜ በኋላ እየሆነ ያለው ነገር በጣም የሚገርም ነው። ከምን ጊዜውም በላይ እግዚአብሔር በደጅ ጌታ ኢየሱስ በደጅ መቅረቡን ምድር እያሳበቀች ነው ያለችው። የእግዚአብሔር ቃል ምን ይላል? በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ እንግዲህ በነቢዩ ዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። ጌታ ኢየሱስ ይሄን ቃል የተናገረው ከዛሬ 2000 ዓመት በፊት ነው። ከፍ ብሎ ስታዩት ሐዋርያቱ ጌታ ሆይ የመምጣት ፍጻሜው መቼ ነው? ያቺ የመጨረሻዋ ቀን አንተ የምትገለጥበት ጊዜ መቼ ነው ብለው ጠይቀውት ነበር። በዚህ ቁጥር 3 ጀምሮ ስትመለከቱት ኢየሱስም መልሶ እንዲህ አላቸው ይላል፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ። ይህን በጾም በጸሎት ልናስቀረው አንችልም። ማምለጥ ብቻ ነው የሚጠበቅብን። ወደ ማን ወዴት ነው የምናመልጠው? ከተፈጥሮ ጥፋት ልናመልጥ አንችልም፣ አንዱን ካልያዝን በስተቀር። ሞት ግድ ነው፣ ሞት አይቀርም የትም ብንሆን። ነገር ግን ከዚህ ህይወት በኋላ፣ አሁን ከምንኖርበት ህይወት በኋላ፣ ከሞት በኋላ ሌላ ህይወት አለ ወገኖቼ፣ ሌላ ዓለም አለ። ዘላለም እሳት የተጠበቀበት፣ ዘላለም ደግሞ ደስታና ከእግዚአብሔር ጋር የምንኖርበት። አንዱን መምረጥ የኛ ፋንታ ነው። አንዱን እንድንመርጥ ምድር እያስጠነቀቀችን ነው ያለችው። የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ምንድነው እስራኤል ላይ እየተከናወነ ያለው? እስራኤል የተቀደሰችው የእግዚአብሔር የጊዜ መወሰኛ ናት። እስራኤል ያው የመጨረሻ ዘመን ላይ የሚነሳው የጥፋት ልጅ አመፀኛው ዓለምን ለ7 ዓመት የሚገዛው የጥልቁ ገዢ የጨለማው መሪ ይመጣል። እስራኤል ላይ ሽር ጉድ እየተደረገለት ነው።
እስራኤል ዙሪያ ላይ ያለውን ነገር ተመልከቱ ወገኖቼ። ዓለም ላይ እየሆነ ያለውን ነገር ተመልከቱ። ጊዜውን ለዩ። ጌታ ኢየሱስ በደጅ ነው ያለው። ጌታ ኢየሱስ ሊገለጥ ሊመጣ በጣም በቅርብ ጊዜ ነው። ከዛሬ 2000 ዓመት በፊት በአንደበቱ የተናገረው ቃል ይኸው እየተፈጸመ ነው ያለው። አይቀርም። ይሄ የሚቀር ጉዳይ አይደለም። ነገር ግን ማንም እንዳያስታችሁ ተጠንቀቁ ብሏል። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያዎች ናቸው ይላል። እኔም ዛሬ እንድትደነግጡ አይደለም ይህን ፕሮግራም የሰራሁት። ማንም እንዲረብሽ አልፈልግም። ነገር ግን ምንድነው ያለውበት ሁኔታ ብላችሁ ራሳችሁን እንድትፈትሹ እንድትመረምሩ ነው ይህን ፕሮግራም የሰራሁት።
What am I doing with my life?
I'm alive! I'm alive! Free yourself!
Larry, what do you think the meaning of life is?
Work. It's important to be useful. Look at me. I got it all figured out. I get up, I shower, I come to work, I work all day, I go home, I go to sleep. I get up, I shower, I come to work, I work all day, I go home, I go to sleep. I get up, I shower, I come to work.
ምን እያደረግኩ ነው ያለሁት? ከእግዚአብሔር ጋር ያለኝ ህይወት እንዴት ነው? እውነት በየት በኩል ነው? ከዚህ ጥፋት ማመልጠው፣ ከዚህ ከመጨረሻው ጥፋት የማመልጥበት መንገድ የትኛው ነው ብላችሁ ጠይቁ። ህይወትን የሚሰጠኝ ከእግዚአብሔር ጋር በገነት ዘላለማዊ ህይወትን የምኖርበትን መንገድ በምንድን ነው ማገኘው ብላችሁ ጠይቁ። እውነት የትኛው ነው የሚያሳርፈኝ ብላችሁ ጠይቁ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ መንገድም እውነትም እኔ ነኝ፣ በእኔ በቀር ወደ አብ የሚገባ የለም ብሏል። መንገዳችሁን ለዩ፣ ወደዚህ መንገድ ግቡ። ዓለም እያሳሳቀች እየወሰደችን ነው። ዓለም የተለያዩ አማራጮችን አቅርባልናለች። ወደ ህይወት መግቢያው ግን አንድ ነው፣ ጠባብ ነው። እሱም በኢየሱስ ክርስቶስ በማመን ብቻ። በጣም በቅርብ ጊዜ ውስጥ ንጥቀት ሊሆን ቀርቧል። ከዛ በኋላ የሚቀጥለው አሁን እንደምናየው አይደለም። ዓለም ላይ ከዚህ በፊትም አሁንም እየሰማነው ካለው በላይ ሌላ ከፍተኛ 7 ዓመት ሙሉ መከራ ይደረጋል ዓለም ላይ። የዛኔ ማምለጥ አይቻልም። አሁን ነው ማምለጥ የምትችሉት። በኢየሱስ ክርስቶስ አምናችሁ ድናችሁ የዘላለምን ሕይወት መውረስ የምትችሉበት ጊዜ አሁን ነው። በዛ የ7 ዓመት መከራ ውስጥ መንፈስ ቅዱስ ምድር ላይ ስለማይኖር፣ ቤተ ክርስቲያን ምድር ላይ ስለማይኖር፣ ክርስቲያኖች ምድር ላይ ስለማይኖሩ ስለ ኢየሱስ የሚነግራችሁ ማንም የለም። ስለዚህ ንቁ ወገኖች፣ ንስሐ ግቡ፣ እውነትን ፈልጉ፣ መንገድን ፈልጉ፣ የእግዚአብሔርን ቃል አንብቡ። በእውነት እግዚአብሔር ፊት በቤታችሁ ሁናችሁ ንስሐ ግቡ። ከልብ የሆነ ንስሐ፣ የመመለስ ንስሐ። አሁን ዓለም ላይ እየሆነ ያለው ነገር ባጭሩ ምድር ምልክትን እየነገረችን ነው። ይሄ የምጥ ጣር መጀመሪያ ነው። አንድ ምልክት እየሰጠችን ነው። ተፈጥሮ አንድ ምልክት እየሰጠችን ነው። ጌታ ኢየሱስ ልጆቹን ሊወስድ እየመጣ ነው። በሩቅ ስንሰማ የነበረው ነገር አሁን ሀገራችን ላይ ሆኗል። የዛሬ ዓመት አካባቢ የመሬት መንቀጥቀጦችን እንሰማ ነበረ። ደግሞ አይተናል። ተንቀጥቅጦ ቤቱ ፈረሰብን እንዴ እስከምንል ድረስ ደንግጠን አይተናል አይደል? ሰሞኑን ደግሞ እየሰማን ያለነው ነገር አለ። ከዚህ በፊት ሆኖ በማያቅ መልኩ በረዶ በተለያየ የአገሪቷ ክፍል ላይ ወደ ሩሲያ ምናምን አካባቢ ያለውን ቦታ እስኪመስል ድረስ በረዶ ምድርን ሸፍኗል። ዛሬ ደግሞ ከተማዋ በጎርፍ ተጥለቅልቃ ነው የዋለችው። ይህ ምንድን ነው የሚያሳየን? በሩቅ የምንሰማው ነገር አሁን በደጃችን፣ በቤታችን፣ በጉያችን ገብቷል። ዘመኑ ተፈጽሟል ወገኖች፣ እንድትነቁ ፈልጋለሁ። እንድትነቁ ያስፈልጋል። ስለዚህ ያ 7 ዓመት መከራ ውስጥ ላለመግባት ጌታ ኢየሱስ ልጆቹን ከአራቱም የዓለም ስፍራ ለመሰብሰብ ሲመጣ፣ መላእክቱን አዟቸው ለመሰብሰብ ሲመጣ በዛ ውስጥ አንዱ ሆኖ ለመገኘት ዛሬ መንቃት ያስፈልጋችኋል። ዛሬ የእግዚአብሔርን ቃል ልትሰሙ ያስፈልጋችኋል። አትደንግጡ፣ አትሸበሩ።
በእርግጥ የሚሆነው ነገር አይቀርም። አሁን እየሆነ ያለው ነገር እየባሰ ነው የሚሄደው። ነገር ግን እቺ ምድር ደክሟታል፣ አርጅታለች። የምትቀየርበት ጊዜ ደርሷል። የዘረጋት ያለ ምሰሶ ያቆማት ጌታ ኢየሱስ ይመጣል። አይዟችሁ፣ ኑ ወደ ጌታ፣ ኑ ወደ ኢየሱስ፣ እመኑበት እንድትድኑ፣ ከዘላለም ጥፋት እንድትድኑ ወደዚህ ወደ አዳኙ ጌታ ተመለሱ።